እንደ ሥጋ ብትኖሩ ትሞታላችሁና፣ ክፉ የሆነውን የሥጋ ሥራ በመንፈስ ብትገድሉ ግን በሕይወት ትኖራላችሁ።
ብዙዎች የነካችው ሁሉ የሚባረክላት ድንቅ ሴት ናት ይሏታል። በተለይም ያበረከተችልን ዝማሬ እና መጽሐፍ ለተመለከተ ጌታ ለትውልድ በረከት አድርጎ እንደሰጠን መመልከት ይቻላል። ዘማሪ ዘሪቱ ከበደ አሁን ላይ ደግሞ የእግዚአብሔርን ቃል ለማስተማር ብቅ ብላለች። ዘማሪ ዘሪቱ በአንድ ወቅት ወደ ጌታ የመጣችበትን ሁኔታ ስትናገር በአንድ ቀን ላይ ነበረ ኤልያስ መልካ ስቱዲዮ ሙዚቃ ልሰራ በሄድኩበት ቅጽበት ኤልያስ አንድ ጥያቄን ጠየቀኝ ትላለች። እግዚአብሔር እንዳለ ታምኛለሽ ብሎ ጠየቀኝ። እኔም አዎ አልኩት። እሺ ሰይጣንም እንዳለ ታምኛለሽ ብሎ ጠየቀኝ። እኔም ጥያቄው አስገርሞኝ አዎ ብዬ መለስኩለት። ቀጠል አድርጎ ታዲያ አንቺ የማን ወገን ነሽ ብሎ ጠየቀኝ። እኔም እንዴ የእግዚአብሔር ወገን ነኝ አልኩት። ታዲያ የእግዚአብሔር ወገን መሆንሽ እኮ የሚታወቀው የእግዚአብሔርን ቃል ስታውቂ ነው አለኝ። ከዛን ቀን ጀምሮ ኤልያስ የነገረኝን እውነት ማንበብ ያስቀመጥኩትንም ቃል መግለጥ ጀመርኩኝ። ከዚያን ቀን ጀምሮ እግዚአብሔር ቃሉን ይገልጥልኝ ጀመረ ትላለች ዘሪቱ ከበደ። ዛሬ ታዲያ ይኸው የዘር ፍሬ አፍርቶ ዘማሪ ዘሪቱ ከበደ ከመዘመር አልፎ የእግዚአብሔርን ቃል በመስበክ መጥታለች። እኛም ቪዲዮ ይዘንላችኋል። ቪዲዮን ተመልክተን እንመለስ።
እንደ ሥጋ ብትኖሩ ትሞታላችሁና፣ ክፉ የሆነውን የሥጋ ሥራ በመንፈስ ብትገድሉ ግን በሕይወት ትኖራላችሁ። በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸውና። እንደገና የፍርሃት ባሪያ የሚያደርጋችሁን መንፈስ ሳይሆን አባ አባት ብለን የምንጠራበትን የልጅነት መንፈስ ተቀብላችኋልና። የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ሆኖ ይመሰክርልናል። ልጆች ከሆን ወራሾች ደግሞ ነን። የክብሩ ተካፋዮች እንሆን ዘንድ በእርግጥ የመከራው ተካፋዮች ብንሆን የእግዚአብሔር ወራሾች ከክርስቶስ ጋር አብረን ወራሾች ነን። የአሁኑ ዘመን ስቃያችን ወደፊት ሊገለጥ ካለው ለእኛ ከተጠበቀልን ክብር ጋር ሲነጻጸር ምንም እንዳይደለ ቆጥራለሁ።
ውድ የእምነት ሚዲያ ተከታታዮች፣ ይህ ቪዲዮ ለብዙዎች እንዲደርስ like እና comment በማድረግ ቤተሰብ መሆናችሁን አጠናክሩ። እንዲሁም ለዚህ ሚዲያ አዲስ የሆናችሁ subscribe በማድረግ የእምነት ሚዲያ ቤተሰብ ይሁኑ። መረጃዎች በፍጥነት እንዲደርሳችሁ የደውል ምልክትን ይጫኑ።